የዚህ ዓለም ሰዎች ይገባኛል ምን እንደሚሉ። ስለ መስቀሉ ስንናገር እዩት፣ እነዚህ ክርስቲያኖች ለመስቀል ይዘምራሉ፣ ለመስቀሉ ይሰግዳሉ። እኛ ግን የተሰቀለውን እንጂ የተሰቀለበትን አንፈልግም የሚሉ ሞኞች አሉ። የተሰቀለውን እንጂ የተሰቀለበትን አንፈልግም። ባጭሩ፣ በጣም ባጭሩ እናየዋለን። ሲጀመር ዕፀ በለስ የሞት ምክንያት መሆን ከቻለ፣ ከእግዚአብሔር መለየት ከቻለ አንድ የዕፀ በለስ ፍሬ፣ ራሱ ዕፀ በለስ የሕይወት ምክንያት ይሁን ቢል እግዚአብሔር እንዴት ለምን አይቻለው እንደሆነ እንጃ። ለነሱ እግዚአብሔር ካለ የማይሆን ነገር የለም። ለማንኛውም ዘፍጥረት ሁለት ጥቅሶች ልንገራችሁና ትምህርቱን ልቋጭ። ዘፍጥረት ምዕራፍ 28 ቁጥር 10 የያዕቆብ መሰላል አለ። ዘፍጥረት ምዕራፍ 28 ቁጥር 10 የያዕቆብ መሰላል፣ የያዕቆብ መሰላል። የማን መሰላል? በቤርሳቤህ መንገድ ሲሄድ አየ። ወደ ቤርሳቤህ ሲሄድ እና ወይም ወደ ካራን ማለት ነው። ሲሄድ መንገድ ላይ ተኛ። ከምድር እስከ ሰማይ የተዘረጋ መሰላል አየ። በጣም ይደንቃል ክርስቲያኖች። ከምድር እስከ የት የተዘረጋ የእንጨት መሰላል አየ ያዕቆብ። ይሄ መሰላል ምንድን ነው? ሊቃውንት በብዙ ተርጉመውታል። ርዕሳችን መስቀል ነው። ከእንጨት የተሰራውን መስቀል ያመለክታል። መስቀል መሰላል ነው። መሰላል ሁለት ነገር አለው። ስንት ነገር? እንወጣበታለን፣ ደግሞ ምን እንልበታለን? አዳም ግን ከመውረድ ነው የጀመረው። እዚህ መሰላል ላይ አዳም ከመውረድ ጀመረ። በዚሁ መሰላል ወረደ። በወረደበት መሰላል ወደ ላይ ወጣ። ምን ማለት ነው ሲተረጎም? ዕፀ በለስ ማለት ፍሬውን በልተን የሞትንበት ዛፍ ነው። ዕፀ በለስ ማለት ፍሬውን በልተን ሞትን ያመጣብን ዛፍ ነው። ዕፀ በለስ፣ አዳም በዕፀ በለስ ፍሬ ሞት መጣበት፣ ሳዊሮስ ዘእስሙናይን እንደሚለን። ያው ዕፀ በለስ ደግሞ የሕይወት ምክንያት ሆነና ክርስቶስ ደሙን አፈሰሰበት፣ ስጋውን ቆረሰበትና የሕይወት ምክንያት ሆነ። ያው ዕፀ በለስ። መሰላል ሁለት ነገር አለው አለ። መጀመሪያ አዳም ወረደበት፣ መልሶ ደግሞ ምን አለበት? ስለዚህ በዕፀ በለስ የሞተው አዳም በዕፀ ሕይወት በመስቀል መልሶ ወደ ገነት ተመለሰ ማለት ነው።